ሰላም የተወደዳችሁ፣ እንግዲህ እንኳን ወደ ሲምፎኒያክ በሰላም መጣችሁ። በድጋሚ ዛሬ ስለ ምንድን ነው የምናወራው? ስለ pentatonic scale ነው የምናወራው። እንግዲህ ያለፉት ቪዲዮዎቻችን ላይ በደንብ በ detail ስለምን ስናወራ ነበር? ስለ diatonic major scale፣ specifically ስለ diatonic major scale እያወራን ነበር። ስለዚህ እነሱን ቪዲዮ ካላያችሁ link ታች አስቀምጥላችኋለሁ። እነሱን link ተጠቅማችሁ ራሳችሁን revise ካደረጋችሁ በኋላ ኑ እና እዚህ ዛሬ የምንማረውን ደግሞ pentatonic scale more ይገባችኋል ማለት ነው። ካለበዚያ ቀጥታ ወደዚህ ቪዲዮ ከገባችሁ ብዙ ላይገባችሁ ይችላል ማለት ነው። ስለዚህ pentatonic scale ን ለመስራት በጣም ቀላል ነው፣ በጣም ቀላል ነው። የመጀመሪያው ነገር ማድረግ ያለባችሁ diatonic major scale ኡን ማሰብ ነው። ሌላ ነገር አይደለም፣ ሌላ ነገር አይደለም። ስለዚህ ምንድን ነው ማድረግ ያለብን? ምንድን ነው? አሁን እዚህ ጋር example አለኝ። C D E F G A B C ብዬ ጽፌያለሁ አይደል? እዚህ ጋር ይሄ እዚህ ጋር የምታዩት ምንድን ነው? C የ C diatonic major scale ነው። ስለዚህ ስለ pentatonic scale ግን ስናወራ ማድረግ ያለብን አንድ ነገር ነው። Pentatonic scale ን ለማግኘት አንድ ነገር ነው ማድረግ ያለብን፣ ጀስት ሪሙቭ the fourth and seventh scale degree or note። ስለዚህ ምንድነው C diatonic major scale ን እንጽፈዋለን ወይም ደግሞ እናስበዋለን። ከዛ ከ C diatonic major scale ላይ ምን እናወጣለን? አራተኛና ሰባተኛን ምን እናደርጋቸዋለን? X out እናደርጋቸዋለን። አሁን እዚህ ጋር X out ያደረኳቸው እንደዚህ የደለትኳቸው እንዳልኳችሁ አራትና ሰባትን በማውጣት ምን እናገኛለን? Pentatonic scale ን እናገኛለን ማለት ነው። Major pentatonic scale ን ነው የምናገኘው ማለት ነው። ስለዚህ ድጋሚ እዚህ ጋር ስንጽፈው C ይኸው C D D E E F ን አውጥተነዋል። ከዛ ቀጥታ ወደ G ነው የምንሄደው። G ከዛ A ከዛ back to C። አሁን ይሄንን ቅኝት ምን ይባላል? C pentatonic፣ C major pentatonic scale ይባላል። እኛ ደግሞ ኢትዮጵያውያን ይህንን ቅኝት በጣም ስለምንጠቀመውና በጣም የግላችን ስላደረግነው የራሳችን ስም ሰጥተነዋል። ትዝታ major scale ብለነዋል። ስለዚህ ይሄ scale ያው በእኛ የተፈጠረ አይደለም። Already musician ኦች የፈጠሩት scale ነው። በፊትም ነበረ። Western ኦች ነጮችም ምናምን በጣም የሚጠቀሙት scale ነው። ግን ያው እኛ በጣም ከመጠቀማችን የተነሳ ነው ትዝታ major scale ያልነው። ስለዚህ ይሄ የምን scale ነው? C ትዝታ major scale ወይም ደግሞ C major pentatonic scale ብለን እንለዋለን ማለት ነው። ይሄው ነው እንግዲህ guys፣ ቪዲዮዬን ከወደዳችሁት subscribe፣ like፣ share እና comment ማድረግ እንዳትረሱ። ይህም በማድረግ ቻናሌን በጣም ይረዳዋል። ሌላ ደግሞ website ላይ ገብታችሁ ኮርስ መውሰድ የምትፈልጉ ሰዎች ካላችሁ በጣም high quality የተሰሩ ኮርሶች አሉ። በጣም በ cheap ዋጋ ገብታችሁ ኮርሱን በራሳችሁ pace መጠቀም ትችላላችሁ፣ በራሳችሁ ጊዜ። አይ እኔ ኮርስ አልፈልግም የምትሉ ከሆነ ደግሞ one on one ወይም ደግሞ group lesson ኦችን አስተምራለሁ። እንግዲህ DMV ውስጥ የምትኖሩ ከሆነ DMV ውስጥ እንግዲህ ተገናኝተን ማጥናት የምንችልበትን መንገድ እናመቻቻለን። ሌላ ቦታ ከሆነ ደግሞ ያላችሁት በ Zoom አስጠናለሁኝ። Yeah፣ ይሄ ነው እንግዲህ ያለኝ ለዛሬ። መልካም ጊዜ፣ ተባረኩ። Bye።